ደጅህ እንደገና።
ታላቅ እህቴ ቤት ውስጥ ስታንጎራጉር ምናምን እና አለ አይደለ የሆነ የቅናት ስሜት አይነት ነገር፣ እኔም እሷ የምታደርገውን መሞከር አይነት።
ዛሬስ ልድፈር ይውጣ ከአንደበቴ።
ሙዚቃ የጀመርኩት almost በ8 ዓመቴ ነው። ማለት የጀመርኩት ሳይሆን ተሰጥኦ እንዳለኝ ያወቅኩት ምናምን በ8 ዓመቴ ነበር።
እኔ የምዘፍናቸውን አብራ ትዘፍን ነበር በደንብ። በቃ ከልጅነቷም ጀምሮ እንደዛ ነበረች። ከፍ ካለች በኋላ ከኔ ጋር ያው እየሰማች ዘፋኝ ነው መሆን የምፈልገው፣ በቃ እንደዛ ነው ያደገችው።
እንደዚህ ከኔ ከፍ ከፍ ያሉ በእድሜ ጓደኞቼ ምናምን ድምፅሽ በጣም ቆንጆ ነው ምናምን እያሉ በየቦታው ሲሄድ እያዘፈኑኝ ምናምን መጣሁ። ከዛ ያንን vibe እየወደድኩት እየለመድኩት ምናምን መጣሁ። ከዛ ሳላስበው በቃ ራሴን ሙዚቃ ውስጥ አገኘሁት።
መጀመሪያ ያው በህብስት ነው፣ ውረጃ ላይ በሚለው ሙዚቃ ነው በብዛት እሱን ዘፈን ትወደው ነበር። እኔም ስዘፍነው ነበር፣ እሷም ትወደዋለች።
ገስግሼ እመጣለሁ ይሉኝን አልፈራ፣ ይሉኝን አልፈራ፣ ያረፈደ ፍቅሬ ላይ ተቀበል አደራ።
ሙዚቃ በጣም ገና ከ4 ዓመት ማለት ይቻላል የጀመረችው። በጣም መዝሙር ትዘምር ነበር። እነ ምርትነሽ እነ ዘርፌ በጣም ነበር፣ በቃ መዝሙር በጣም ትወዳለች።
አንቺንዬ ልጅሽ ዘፋኝ ልትሆን ነው እንዴ? ትዘፍናለች፣ በጣም ያምራል ድምጧ፣ ታምራለች፣ እንጀራዋ ልትበላበት ይሆናል እላታለሁ።
ትምህርት ላይም ብዙም ደህና ነች፣ ግን የሆነ መሀል ላይ ሳያት ወደ ዘፈን ነው ወደ ሰና የሆነ ነገር ላይ አጥኒ፣ አባቷም ነፍሱን ይማርና ኧረ ደብተር ምናምን ስትባል ለእኔ ዞር ትልና እኔ እንደሆነ ስራዬ art ነው፣ በቃ ዘፈን ነው።
ያው እንግዲህ መስኮት በር ምናምን ዝግትግት አድርጌ የቻልኩትን ያህል ነገር ጠቅጥቄ ምናምን ነው፣ ግን በጣም ስለመጮህ ድምጼ መውጣቱ አይቀርም። እንደውም ጎረቤት አንዴ ፖሊስ አምጣብሻለሁ ምናምን ላለችኝ ጎረቤት ነበረች።
የኔ ሳይመችም አይበቃም ለአደባባይ ወሬ፣ በመላ አይፈታም ስውር ነው ድብቅ ነው ሚስጥሬ፣ በማይለካ ፍቅር ታስሬ አለሁ እስከ ዛሬ።
አሉ ብዙ exercise ኦች፣ ቃላቶችን እርግጥ አድርጎ ለማለት የሚሰሩ exercise ኦች አሉ። ድምፅ አወጣጥ ላይ የሚሰሩ exercise ኦች አሉ። እንደሱ አይነት ብዙ exercise ኦችን እንሰራ ነበረ። መምህሬ የሺ ደመላሽ ነው፣ አርቲስት የሺ ደመላሽ፣ እሷ ናት አብዛኛውን vocal የምታሰራ major መምህሬ እሷ ናት እና እሷ ናት እንደዚህ አይነት ነገሮችን ያስተማረች።
ከዚህ በፊት ልምድ አላት፣ ተሰጥኦ አላት። ልጅነቷም ተሰጥኦ አላት። ስትመጣ ብዙም የሙዚቃ ትችላለች። More እዚህ ነው ሙዚቃ በጣም እየቻለች የመጣችው። ብዙ መድረኮች ላይ እናሳትፋታለን።
በየትኛውም genre ውስጥ ያሉ ሙዚቃዎችን ነው የምትጫወተው። በጣም የሚገርመኝ quality ዋ የትኛውንም አይነት type ሙዚቃ እንድትጫወት ብትሰጣት በቃ ትጫወተዋለች። የባህልም በለው ዘመናዊም በለው የምትላትን ነገር automatically ተቀብላ ወዲያው የምትገለብጥ ልጅ ነች እና እሱ ባህሪዋ በጣም ይገርመኛል።
ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኘው ድረስ መንፈሴ ይጨነቃል። እንዲያ እንደወደድኩት ዘልቀው ይሆን?
Almost በቃ 12 ውስጥ እገባለሁ ብዬ ራሴን በጣም አሳምኘው ነበረ እና በጣም almost እንዴት ብዬ ልንገርህ፣ ከእሁድ እስከ እሁድ ከ training ቦታ ቀርቼ አላውቅም ነበር። በጣም ነበር እየተዘጋጀው እያጠናው ምናምን የነበረው። ከዛ አጋጣሚ ሆኖ አልተሳካም ነበረ። ከዛ ድጋሜ ተጠባባቂ ሆኜ እስክጠራ ድረስ ሙዚቃ አቁሜ ነበር።
የሆነ ድብርት ውስጥ ገባች። ከዛ መጨረሻ ላይ እንደው እኔ እንዲህ ምን ግለጽልኝ ድረስ ስላት መውደቄ ነው በቃ ያናደደኝ። እንደዚህ ነው ያስቤው በጣም የምፈልገው ነገር መውደቄ አናደደኝ በጣም ማለት በቃ። እና እንዳልኩ ከሳምንት በላይ ነው በቃ የታመመችው ማለት ይቻላል። አትወጣ ምን አትል ቤት ውስጥ ያው እሷም አለች አክስቷ፣ በቃ እንቀጥለው እኮ ይሆናል፣ በቃ አሁን ጀምረሸዋል፣ በቃ በሚቀጥል በደንብ እድል ነው ደግሞ ትሰሪያለሽ ብዬ ያው እንደምንም አበረታታኋት።
ድጋሚ ተጠርቼ ሲሄድም ያንኛው vibe ስለነበረ በቃ ድጋሚ ስጠራም የማልፍ አልመሰለኝም ነበር። እንደ አጋጣሚ ሆኖ ደግሞ የመጀመሪያ audition ላይ የሰራሁት ስራ ይሻል ነበረ። ሁለተኛ ላይ ያን ያህልም አልነበረም። ግን ያው ተጠባባቂ ሆኜ መጠራቴ ምናልባት ሊሆን ይችላል እድል እንዳገኝ ያደረገኝ።
ቀኑ መሽቶ አይነጋልኝ፣ እኔ አላንተ አይሆንልኝ። ቀኑ መሽቶ አይነጋልኝ፣ እኔ አላንተ አይሆንልኝ።
አጋጣሚ አባቷ አርፎ እንዲሁ 15 ቀንም አልሆነው ስትጠራ ሄደች። በቃ ቀጥ ብላ።
ጎኔን ላሳርፈው ባልጋው ላይ መቼም
ማለት የመጀመሪያ audition ላይ ማለት ነው ፈርቼ እንደወደኩኝ ስነግረው ችግር የለውም በቀጣይ አብሬሽ እሄዳለሁ ምናምን ብሎኝ ነበር እና ድጋሚ ስጠራ መሄድ አልፈለኩም ነበረ። ጓደኞች አስገድደውኝ ምናምን ነበር የሄድኩት። ቤተሰብ ጓደኛ ምናምን አስገድዶኝ ነበር የሄድኩት ሳልፈልግ ማለት ነው። እና ከሀዘን ላይ ተነስቼ ምናምን ስለነበረ የሄድኩት ከባድ ነበር ትንሽ። እና ከማንም በላይ ሌሎች ጓደኞቼ ምናምን ሲያይ እሱ ነበረ እዚህ መድረክ ላይ ሊያየኝ የሚጓጓው፣ እኔ ከምጓጓው በላይ ማለት ነው። ቢያየኝ ደስ ይለኝ ነበረ። በዚህ ሰዓት ከጎኔ ቢሆን እንደው ደስታ የሚካፈለኝ ደስ ይለኝ ነበር።
ለአደባባይ ወሬ በመላ አይፈታም፣ ስውር ነው ድብቅ ነው ሚስጥሬ፣ በማይለካ ፍቅር ታስሬ አለሁ እስከ ዛሬ።
ኤደን አሁን ባላት አቅም ልክ እየሰራች ነው ብዬ አላምንም። ግን ወደፊት የራሷን አልበም ሰርታ የራሷ የሙዚቃ life ውስጥ እንድትሆን፣ በተለይ ደግሞ ኤደን የምትባል icon የሆነች ሙዚቀኛ እንድትሆን ነው የምፈልገው።
በጣም ነው ሰውነቴ የተንቀጠቀጠው እዚህ ደረጃ ላይ በመድረሷ፣ ለዚህ በመብቃቷ፣ ለእንጀራዋ እንደዚህ ያለው ምኞት በመመኘቷ በጣም ነው። እግዚአብሔር አሁንም የመጨረሻ እንጀራ ያርግላት፣ ትልቅ ገበታ ላይ ያደርሳት።
በጣም ትልቅ በቃ ተጽዕኖ ፈጣሪ አይነት ሙዚቀኛ መሆን የምፈልገው።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።